እየታመመ ካጠገቡ ተቀምጧል። አህመድ እስካሁን አልነቃም። ፍጹም ራሱን አያውቅም። መላ ሰውነቱ በጄሶና በፋሻ ተጠቅልሏል። የሚንቀሳቀስ የሚርገበገብ አካል የለውም። አይደለም የሚንቀሳቀስ የሚታይ የሰውነት ክፍልም የለውም። አሁን ደግሞ አዲስ ዱብዳ ወርዷል። ዶክተሩ እኛ ልናክመው የምንችለው የተሰበረውንና ከላይ ያለውን አካሉን ነው። ነገር ግን አደጋው በሚደርስበት ሰዓት በከፍተኛ ሁኔታ ጭንቅላቱ ላይ ያጋጠሙ ችግሮች ስላሉ፣ እንደዚሁም ውስጥ ላይ ያላየናቸው ሌሎችም ነገሮች ስለሚኖሩ እኛ የመጀመሪያ እርዳታውን ሰጥተነዋል። ከዚህ በኋላ ያለውን ከፍተኛ ሆስፒታል ሄዶ መታከም አለበት በሚል ዶክተሩ ለትንሹ አህመድና ለእናቱ ነግሯቸዋል። ትንሹ አህመድና እናቱ በጭንቀት ውስጥ ናቸው። የሚያደርጉት ጠፍቷቸዋል። ግን እናትየው አንድ ነገር ያስባሉ። የእሱን ሕይወት እስከ መጨረሻው ማዳን አለብን። ማን እንደሆነ የማናውቀው ሰው ዛሬ ታሞ እጃችን ላይ ወድቋል። እኛም ብንሆን የአንድ ሰው እጅ ላይ እንዴት ልንወድቅ እንችል ይሆናል ይላሉ። ትንሹ አህመድ ግን ከዚህ በላይ በማያውቁት ሰው እንዲሰቃይ አይፈልግም። ምክንያቱም ከነበሩበት እጅግ በጣም ከወረደ የድህነት አረንቋ አሁን ወዳሉበት በጥቂቱ ጠገንገን ወዳለ ኑሮ እየተመለሱ ያሉት ረጅም ዓመታት በኋላ በተሳካላቸው ንግድና ባላቸው ነገር አማካኝነት ስለሆነ ያለውን ሁኔታ ማጣት አይፈልግም። የጀመሯትን ራስን የማኖር ሂደት አጠናክረው መቀጠል፣ በውስጡ ደግሞ ታላቅ ወንድሜ እየመጣ ስለሆነ እሱን ማግኘት ሲል በልቡ ላይ አትሟል። ከዛ ውጭ ግን የማያውቁትን ሰው ከዚህ በላይ የሚረዱበት አንዳች ምክንያት አልታየህ አለው። እናቱ ግን በቀላሉ የሚተወው አይደሉም። ሊያሳምኑት ሞከሩ። አሉትም፣ ልጄ የእኛ ንብረትና ጥሪት አላፊና ወዳቂ ነው። የእሱ ሕይወት ግን ከንብረትም በላይ ነው። እኛ ወደ መቃብር ስንሄድ ከንብረቶቻችን አንዲቷን እንኳን ይዘን አንሄድም። ይህን ሰው በማገዛችን ግን ለእሱ ያደረግነውን መልካም ሥራ መቃብር ውስጥ ገብተን የጨለማ ብርሃን፣ የነገ ደግሞ የጀነት መግቢያ ሰበብ ይሆነናል። የማናውቀውን ሰው በማገዛችን በመርዳታችን ትሩፋቱ ለራሳችን ነው። እያየን ብንተወው አንድ ቀን እኛንም የሚተወን አናጣም። እጃችን ላይ የወደቀበት ታላቅ ምክንያት ይኖረዋልና ይህን ሰው ማገዝ ዛሬ ለእኛ አማራጭ ሳይሆን ግዴታ ነው ብለው ለረጅም ሰዓታት ሲዘክሩትና ሲመክሩት ዋሉ። ትንሹ አህመድ እጅግ ብዙ ካንገራገረ በኋላ ወደ መስማማቱ ሄደ። መጨረሻ ላይ ለእሳቸው ብዙም አጓጊ ባይሆንም ለሱ ግን መደምደሚያ የሆነለትን ቃል እንዲህ ሲሉ ነገሩት። ልጄ እንደማልዋሸህ ታውቃለህ፣ እናትህ ነኝ። እዛ ቦታ ላይ ይህን ልጅ ወድቆ ሳገኘው የተገለበጠው መኪና እዚህ ከተማ ውስጥ አይተነው የማናውቀው እጅግ ባለ ሀብቶች ብቻ የሚይዙት የከበርቴዎች መኪና ነው። ስለዚህ ይህን ሰው ረድተነው እስከ መጨረሻው ወደ ጤናው እንዲመለስ ካደረግነው ምናልባት አላህ ከዚህ አረንቋ የሆነ የድህነት ሕይወት እንድንወጣ ያዘጋጀልን ሽልማትም ሊሆን ስለሚችል ይህን ፈተና ያለንን ሁሉ ሰጥተን እንለፈውና አላህ በተሻለ ይተካልናል አሉት። ትንሹ አህመድ ወንድሙ እንደሆነ ሳያውቅ በመከራ ተስማማ። እሳቸው ልጃቸውን፣ እሱ ደግሞ ታላቅ ወንድሙን በተሻለ ሕይወት ሊያሳክሙ ጥሪት ንብረታቸውን ለመኖር የማይጎዳቸውን ያህል ቀንሰው ሊሸጡ ተስማምተው ከሆስፒታሉ እንደሚመለሱ ተናግረው ወጡ። ኤልያስ ወደ ሽንት ቤቱ እየሄደ ነው። ኢምራንና ኢክራም በድንጋጤ ራሳቸውን መሳት እስኪቀራቸው ደንግጠዋል። በዚህ ሰዓት ነበር ኢምራን ነገሩን ሊቀይር የሚችል ታላቅ መፍትሄ በተግባር የዘየደው። ኢምራን ቅድም የበላው ምግብ እንዳልተስማማው ሰው አስመስሎ የሚያስመልስ ሰው ድምፅ ለማውጣት ሞከረ። ነገሩ ቀለል ሲልበት ጣቱን ወደ ጉሮሮ ሰክቶ ከውስጥ ያለውን የበላውን ለማውጣት እየሞከረ በሩጫ ኤልያስን ቀድሞት ሽንት ቤት ገብቶ በሩን ቆለፈ። ኤልያስም ገና የኢምራንን የሚያስመልስ ሰው ድምፅ ሲሰማ እጅግ በጣም ጽዩፍ ነውና ሂድልኝ ብሎ ካጠገቡ አሸሸው። ከሽንት ቤቱም ተመለሰ። ሽንት ቤቱ ላይ ኤልያስ መልሶ የሚገባበትም አይመስልም። ኢክራም የሙት ሙቱን ተሟምቶ ኤልያስን ቀድሞ የገባውን ኢምራንን በጀግንነት ልቧ ላይ ጻፈችው። ይህ ጽሑፍ ቢነበብ ኖሮ እንደምትገደል ታውቀዋለች። ስለዚህ ሕይወቷን የታደገላት ያህል እስኪመስላት ድረስ ጀግናዬ ብላ ሰየመችው። ኢምራን በሚያስመልስ ሰው ድምፅ ሆኖ ወደ ሽንት ቤት ከገባ በኋላ በፍጥነት በውሃና በጨርቅ የተጻፈውን ሁሉ አጠፋው። ያኔ ልቡ ተነፈሰች። ፈጸመው ጀብዱም የራሱንም እጅግ የሚወዳትን የኢክራምንም ምንም በማያውቀው ጣጣ ውስጥ ሊከቱት የነበረውን የማሜንም ሕይወት ማዳን ቻለ። በዚህ ሁኔታ ዘለግ ያሉ ደቂቃዎች አልፈው ሰላታቸውን ሰግደው ጨረሱ። ማሜም የቀረበለትን ተመግቦ ተሰናብቶ ለመውጣት ተዘጋጀ። ኢክራምና ኢምራን እየተያዩ ተጨማሪ ነገር ማድረግ ስላልቻሉ ተስፋ በመቁረጥ ስሜት አጎነበሱ። ማሜ ተሰናብቷቸው ወጣ። ወደ ግቢው እንዳመራ አንድ ድምፅ ሰማ። ማሜ ድንገት መለስ አለ። የሰማው የሲቃና ጩኸት መሰል ድምፅ ነው። ይህ ድምፅ ደግሞ የጥበቃው አበራ ነው። ሲደበድቡት ከርመው ራሱን ከሳተ በኋላ ገና መንቃቱ ነው። ይህን ድምፅ ሰምቶ ማሜ ወደ ኋላ ተመለሰ። የሰማው ድምፅ ምን እንደሆነ ጠየቃቸው። ኤልያስ እየተንተባተበ ወንድሙ በኃይለኛው ጥርሱን አሞት መኝታ ቤት እንደተኛ ረግቦ ነገረው። በማሜ መመለስ ኢምራንና ኢክራም ደንግጠዋልም ተደስተዋልም። የደነገጡት የማይሆን ነገር ውስጥ እንዳይገባ ሲሆን፣ የተመለሱት ደግሞ ሌላ ፋታ ካገኘም ብለው ነው። ግን ያሰቡት አልሆነም። ኤልያስ በቀልጣፋ አነጋገር ወንድሜን ጥርሱን ስላመመው እያቃሰተ ነው ብሎ ወዲያውኑ መለሳቸው። ማሜ የኤልያስን መልስ ሰምቶ ወንድም ለተባለው ሰው መልካም ጤና ተመኝቶለት ተመልሶ ወጣ። ማሜ ወደ መኪናው አመራ። ኢክራምና ኢምራን በድንጋጤና በፍርሃት ተዋጡ። በቃ የመጨረሻውን ዕድል አስከሸፍን፣ ከዚህ በኋላ መገደሏ ነው ሲሉ ተስፋ ቆረጡ። ሁለተኛ ሰው ሲገደል በእልህና በቁጭት ምንም ማድረግ ባለመቻል ስሜት ውስጥ ከባዱን ጽዋ ሊጎነጩት አጎነበሱ። በዚህ ሰዓት ነበር ማሜ ድንገት መለስ ያለው። ማሜ የተመለሰበት ምክንያት ውጭው መሸትሸት ያለ ቢሆንም አይደለም ለግቢው ለአካባቢውም ጭምር በመልካሙ አህመድ አማካኝነት ከፍተኛ የሆኑ ፓውዛዎች አካባቢውንም ግቢውንም ፍንትው አድርገው አብርተውታልና ቀን ነው የሚመስለው። ማሜም የተመለሰው የመኪናው የፊት መስታወት ላይ ከላይ ወፎች ተጸዳድተውበት አበላሽተውበት ስለነበር ነው። በዚህ ምክንያት አላስቸገርኳችሁ ብሎ ፎጣ ነገር ጠየቃቸው። ኢክራም ፎጣ ልታመጣ ወደ ኩሽና በሩጫ ገባች። ትንሽ ሰከንዶች ኩሽና ውስጥ ፈጀች። ኤልያስም ልክ እንደ ሐሳቢ ሰው ቶሎ በይ መሽቶበታል አላት። እሷም ተጣድፋ መጣችና እኛ ግቢ መተህማ ለሆነብህ ነገር አንተ አታጸዳም ብላ በያዘችው ጆግ ውሃና በፎጣው ልታጸዳለት ወደ መኪናው አመራች። መኪናው ጋር እንደደረሰችም በአንድ እጇ እያጸዳች በሌላኛው እጇ ኩሽና ውስጥ በቆየችባቸው ጥቂት ሰከንዶች እያሞነጫጨረች በፍጥነት የጻፈችለትን ግድግዳው ላይ ጽፋ የነበረውን በወረቀት የቀየረችውን ድረስላቸው የሚለውን ደብዳቤ ከፈት ባለው የማሜ መኪና መስታወት መቀመጫው ላይ ፊት ለፊት እንዲታይ አድርጋ ወረወረችለት። መስታወቱን አጽድታ ወደ ቤት ተመለሰች። ማሜም ወደ መኪናው ገባ። ገና ሊቀመጥ ሲል ወረቀቱን አየና አንስቶ
ማሜ መኪና ውስጥ የተቀመጠለትን ወረቀት አነበበው። አንብቦ እንደጨረሰ አይኑ በእንባ ራሰ። እጅግ ደነገጠ፣ አዘነ፣ ተናደደም። ወደ ኋላ መውጣቱን ትቶ ወደፊት መኪናውን ነድቶ ኤልያስን ቢጨፈልቀው ደስታው ነበር። ግን ነገሮችን በብልሃት ማድረግ እንዳለበት ስላመነ ሳይወድ በግዱ ከኢክራም ጋር ባይኑ እየተያየ መኪናውን ወደ ኋላ ነድቶ ከግቢው ወጣ። በተጠቆመው አቅጣጫ መሰረት ወደ ነጋሽ አክመል ቤት በፍጥነት መንዳቱን ያዘ። ሱሌይማን ጨለማ ክፍሉ ላይ ከገባ ሰዓታት ተቆጥረዋል። በስሱም ቢሆን ብርሃን ማየት እየቻለ ነው። ለዓመታት ያህል አንዴም ቢሆን አይቶ እንደማያውቅ ሙሉ ለሙሉ የረሳው ሱሌይማን እነዚህ ሰዓታት ሳያይ መቆየት በጣም ረዘመበት። ዓመታትን ያለ እይታ መቆሙን ስለማያውቅና ፍጹም ስለረሳ ጨለማ ክፍል ውስጥ መቆየት የሞት ያህል ጭንቅ ብሎታል። ቢሆንም መጨረስ አለበትና በፈታኝ ትዕግስት ከራሱ ጋር እየታገለ ደቂቃውን አንድ ሁለት ብሎ ይቆጥራል። እደጅ ላይ ካጠገቡ የማይለየው ዶክተር ያሬድ መጣ መለስ እያለ ሁኔታውን ይከታተላል። እርግጥ ነው ሱሌይማን ዶክተር ያሬድንም አሁን ላይ የተፈጠሩ ታሪኮችም ሙሉ ለሙሉ ረስቷቸዋል። ግና ከአይኑ መሻልና ከዚህ ክፍል ከወጣ በኋላም የዶክተር ያሬድ እርዳታ በቅጡ ያስፈልገዋልና እስኪወጣ እየተጠባበቀው ነው። ዶክተር ያሬድ በአንድ በኩል አንድ ስልክ እየጠበቀ ነው። ዛሬ በሱሌይማን ጉዳይ ጠበቃው መስፍን ከፍተኛ የሆነ የፍርድ ቤት ክርክር ከኤልያስ ጋር እያደረገ ነው። ስለዚህ የክርክሩ ውጤት ምን እንደሚመስል ከመስፍን ለመስማት ዶክተር ያሬድ በጉጉት ስልኩን እየተጠባበቀ ነው። ከደቂቃዎች በኋላ እንደጠበቀውም ተደወለለት። መስፍን ነበር። ጠበቃው መስፍን ስልኩን አንስቶ ሰላምታ ከተለዋወጡ በኋላ መስፍን እንዲህ አለው።
ፓፓ ፓፓ፣ እኔ እንደ ዛሬ በፍርድ ቤት ቆይታ የተደሰች አላውቅም። ምን አይነት ግሩም ልጅ መሰለህ የላክልኝ! እንዴት ያለች ሴት ነች! በቃ የኔን ቦታ እኮ ሙሉ ለሙሉ ተክታ ሰራች። እቺ አዲሷ ጠበቃ በጣም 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 የፍርድ ቤቱን ሁሉ ነገር እኮ በአንድ ጊዜ ልውጥውጥ አደረገችው። አብሶ ኤልያስማ እንዴት እንደደነገጠ አትጠይቀኝ። እንዴት እንደደነገጠ በቃ ክው ብሎ አመዱ እኮ ነው ቡንን ያለው። በቃ አንድ በአንድ አለችው
አለ ዶክተር ያሬድም።
ታዲያስ የኤልያስን ገፈት የቀመሰች ሴት እኮ ነች። የእሱ የክፋት በትር እሷ ላይም ጭምር አርፏል። ስለዚህ እንዴት ማድረግ እንዳለባት ታውቃለች። በዚህ ሙያ ላይ ደግሞ በጣም የተካነችና ልቧን የምትሰጥ ስለሆነች ጥሩ ነገር እንደምታሰማኝ አልተጠራጠርኩም ነበር። ታዲያ ቆንጆ ነበር በለኛ
አለው። መስፍንም
ቆንጆ ነበር ቆንጆ ነበር ብለህ ታቀለዋለህ እንዴ? በቃ ፍርድ ቤቱ በሙሉ ወደኛ ዞረ አልኩ። እስከ ዛሬ ለዓመታት ሲንከባለል የነበረውን ጉዳይ በቃ ወደ ምንቋጭበት ወደ መጨረሻው ምዕራፍ ነው የተሸጋገርነው። አሁን ሙሉ ለሙሉ ዳኛውም ከኛ ጋር ነው። የኤልያስም ጠበቃ ተሸንፏል። በቃ ነገሮች በሙሉ በቁጥጥራችን ስር ናቸው። በቃ እንደምንፈልገው ሆኗል። ለምን አታናግራትም? አጠገቤ እኮ ነው ያለችው
አለና ለተባለችው ለተወደሰችውና ለተወራላት ጠበቃ ስልኩን ሰጣት። ከዶክተር ያሬድ ጋር በደንብ ትተዋወቃለች። ሰላምታ ከተለዋወጡ በኋላ ሞገሳና ጀባውን ካዘነበባትም በኋላ እንዲህ ሲል ቀጠለ።
አንቺ ስራሽን ሰራሽ አይደል? በአንቺ በትክክል እተማመን ነበር። ምክንያቱም ኤልያስን አሳምረሽ ታውቂዋለሽ። ማንም ላይ ካሳረፈው የበለጠ አንቺ ላይ ነው በትሩን ያሳረፈው። ስለዚህ ቁስልሽን እንዴት አድርገሽ ማከም እንዳለብሽ እንደምታውቂ እርግጠኛ ነበርኩኝ። ቆንጆ ጊዜ ነበር አይደል?
አላት። ጠበቃዋም
አዎ በጣም ቆንጆ ጊዜ ነበር። በጣም ደስ ብሎኛል። ማለት መጀመሪያ ላይ በጣም ፈርቼ ነበር። ከረጅም ዓመታት በኋላ ስለሆነ ወደዚህ ጉዳይ ውስጥ የገባሁት የሆነ ነገሮች እንዳይበላሹብኝ በጣም ሰግቼ ነበር። ግን ኤልያስ ገና ማንነቴን አስተዋውቂ እኔ እንደሆንኩኝ ሲያውቅ ክውን ያለው ድንግጥ ሲል እንዴት ደስ እንዳለኝ። እሱ እኮ በቃ በምንም ነገር ሲደነግጥ አይቼው አላውቅም። ሲዝት፣ ሰው ሲያስፈራራ፣ ደረቱን ሲነፋ ነው እንጂ በምንም ሲደነግጥ አይቼው አላውቅም። ዛሬ ግን ክው አለ፣ የሚገባበት ጠፋው። ብዙ ያልተጋለጡ የነበሩ የተደበቁ ሌሎች ወንጀሎቹንም አወጣኋቸው። ለጠበቃው ያልነገረው ለራሱ ጠበቃ እንኳን የደበቃቸው ብዙ ወንጀሎች ነበሩበት። ስለዚህ መካከላቸው ላይም ጭምር አመኔታ እንዲጠፋ ነው ያደረግኳቸው። አንድ ነገር ሞክሬ ነበር፣ አልተሳካልኝም
አለችው። ዶክተር ያሬድም
ምን ሞክረሽ ነበር? ምንድን ነው
አላት።
የዋስ መብቱ እንዲከለከል ፈልጌ ነበር። ማለት ሰውየው ችግር አለበት ታውቀዋለህ። ወደ መሸነፉ እየሄደ እንደሆነ ካወቀ ከሀገርም ሊወጣብን ይችላል። በጣም ተከራክሬ ነበር፣ ግን ዳኛው ለረጅም ዓመታት ይህ ጉዳይ ተመላልሶ በቀጠሮ ሲንከባለል ምንም አይነት ውሳኔ የመውጣት የመሸሽ ነገር ስላላሳየ ኤልያስ ላይ የዋስ መብቱ ሊከለክለው አልፈልግም። ግን ችግር የለውም። አሁን ዳኛው አንድ ነገር ቃል ገብቶልናል። የመጨረሻ የሚጠበቀው ሱሌይማን ነው። ሱሌይማን መጣና አንድ ቃሉን ሰጠ ማለት ነገሩ አለቀ ማለት ነው።
ብሎናል። ደግሞ ምንም ተጨማሪ ቀጠሮ የለም፣ የዛን ቀን ፍርዱን ነው የምሰጠው ብሎናል። ስለዚህ ሱሌይማን መጥቶ የመጨረሻ ቃሉን ከተናገረ እና የመጨረሻውን ምስክርነት ከመሰከረ አለቀ በቃ ነገር ሁሉ ይቋጫል። ኤልያስን መቀመቅ አወረድ ነው ማለት ነው አለችው ዶክተር ያሬድ።
ሱሌይማን ያለበትን ሁኔታ ሲያስብ ትንሽ ልቡ ፈራ። ነገሮች እንዳይበላሹ ሰጋ። ሱሌይማን ወደ ፍርድ ቤቱ ለመሄድ ፈቃደኛ ባይሆንስ ሲል ጥርጣሬ ውስጥ ነው ያለው። ቢሆንም ግን ነገሮች ወደ ኋላ መቀልበስ ስለሌለባቸው እንዲህ ሲል በሞራል አጅቦ ስልኩን ዘጋ።
በቃ እኔ ደግሞ እዚህ ያለውን ስራ ወጥሬ እሰራለሁ። ምንም አትጨነቁ። የቀጠሯችን ቀን ላይ ሱሌይማን በፈጣሪ እርዳታ እዚህ ቦታ ላይ ይገኛል። ይሄ ቃሌ ነው
አለና ስልኩን ዘጋ። ማሜ መንገዱን አሳብሮ ወደ እነ ጋሻ አክመል ቤት እየደረሰ ነው። ግን አንድ ነገር በጣም አስፈራው። ከኋላ ለረጅም ሰዓታት አንድ ጥቁር መኪና እየተከተለው ነው። ስለ መኪናው ምንነት ማወቅ አልቻለም። ዋናውን አስፓልት ጨርሶ የውስጥ ለውስጡን ጉራንጉሩን የኮብልስቶን መንገድ ጀመረው። ግን ያ ጥቁር መኪና ከሱ ሊለይ የወደደ አይመስልም። ከኋላው ተከተለው። ማሜ ትንሽ ልቡ ተሸበረ። ማድረግ ያለበትን ቆም ብሎ ማሰብ ፈልጓል። ግን ጊዜ የለውም። ሰዓቱ ጨልሟል። ማታ ነው። የተጠቆመው ሰፈር ውስጥ ለውስጥ በደንብ የሚያስገባ ጉራንጉር ነው። ወደዛ ከገባ በኋላ አንዳች አደጋ እንዳያደርሱበት ሰግቷል። በእርግጥ አሁን በዚህ ቅጽበት ራሱን ለማዳን ወደ አስፓልቱ መውጣት ይችላል። ግና የተጣለበትን ኃላፊነትና የሚጠበቅበትን ከማድረግ ወደ ኋላ ማይል ጠንካራ ሰው ነው። እሱ የሚያስበው አምልጫቸው ብሄድ ወደ ጋሻ አክመል ቤት ይሄዳሉ፣ እኔ ይዣቸው ብሄድ ደግሞ እዛ ቦታ ደርሰን ከኔ የተሻለ ኃይል ተጠቅመው እኔንም እነሱንም ሊያጠቁብኝ ይችላል ብሎ ፈራ። ስለዚህ ዓላማቸው እሱን መከተል መሆን አለመሆኑን ለማወቅ ፈጠን ብሎ መንዳት ጀመረ። ውስጥ ለውስጥ በተጠቆመው መሰረት የጉራንጉሩን መንገድ እጥፍጥፍ እያለ ወደ ጋሻ አክመል ቤት አቀና። ጥቁሩ መኪና ተከትሎታል። ከሱ ኋላ ነው ያለው። በሄደበት ይሄዳል፣ አብሮት ይሽከረከራል። ከዛም አልፎ ተርፎ መኪናው የፊትም ሆነ የኋላ የጎን ፍሬቻ ጨምሮ ሁሉም ማብራት አጥፍቶ ነው የሚከታተለው። መኪናው ማብራት ማጥፋቱ አንዳች መጥፎ አደጋ መደቀኑን ለማሜ ማስረጃ ሆኖ ቀርቦለታል። ግን ሌላ ምንም ማድረግ የሚችለው ነገር የለም። አንድ ጊዜ ቅርቃር ውስጥ ገብቷልና የተሰጠውን ኃላፊነት ማንነቱን ለአብሮ አደጉ፣ ለቃሉ፣ ለነፍሱና ለኃላፊነቱ ሲል በድል መወጣት አለበት። ይህን ለራሱ ቃል ገብቷል። በድፍረት ወደ ጋሻ አክመል ቤት አመራ። መኪናውም ከኋላው ተከተለው። በፍጥነት ሄዶ እነ ጋሻ አክመል በር ላይ መኪናውን አቁሞ ማብራቱን አጠፋፋ። ጥቁሩ መኪናም እሱ ያለበት ድረስ በድፍረት ተከትሎት መጥቶ ከኋላው ቆመ። ማሜ ከመኪናው አልወረደም። ውስጥ ሆኖ አንዳች ጥሩ መላ ለማሰብ ትንሽ ደቂቃ መውሰድ ፈለገ። አስፈላጊም ከሆነ ወደ ኋላ ተመልሶ መኪናቸውን በመግጨት የአካባቢውን ሰው በድንጋጤ እንዲወጣና እቅዳቸውን ሊያፈርስባቸው ይችላል። የአካባቢው ሰው ስለመሸለት ጭልም ብሎ ሁሉም ወደየቤቱ ገብቶ ጸጥ ረጭ ብሏል። ክላክስ ቢነፋ እንኳ የሚያውቁት ሰው የለምና ከመውጣት ይልቅ ድንገተኛ መኪና ነው ብለው ችላ እንደሚሉ ታስቧል። በዚህ መካከል ጥቃት እንዳይደርስበት ከራሱ የበለጠ ደግሞ ለነሱ አስቧል። ስለዚህ ማሜ አንድ የተሻለ መፍትሄ ማሰብ አለበት። ይህን ካላደረገ ዛሬ እሱም ሆነ እጁ ላይ የወደቁት እኚህ ምስኪን አባትና ልጅ እጣ ፋንታቸው ይበላሻል። ስለዚህ ጭንቅላቱን ለማሰራት ሞከረ። ወደ ኋላ ተመለከተ። መንገድን ሊያስለቅቃቸው ወደ ኋላ መንዳት እንደሚፈልግ ለማሳየት የኋላ መብራት አብርቶ ወደ ኋላ ተጠጋ። ያኔ ከፍተኛ ክላክስ ለቀቁበት። ቀጥ ብሎ ቆመ።
ማሜ ብዙ ካሽከረከራቸው በኋላ በስተመጨረሻም ወደ ነጋሽ አክመል ቤት ይዛቸው ቀረበ። እቤቱ ጋር እንደደረሰ ለትንሽ ሰከንዶች ከራሱ ጋር ተማከረ። በዚህ ወሳኝና እጅግ አንገብጋቢ ሰዓት ትክክለኛ ውሳኔ ካልወሰነ ራሱንም እነሱንም ይዟቸው ሊያልቅ እንደሚችል በእርግጠኝነት ያውቃል። ስለዚህ ኃላፊነት የጎደለው ውሳኔ አሊያም እንዲህ ነበር እንዲህ ብሎ የመመለስ ስህተት ብዙ ዋጋ ያስከፍለው ይሆናል። ይህም በጥንቃቄ ለማድረግ ሲል ጥቂት ሰከንዶች ከራሱ ጋር ተማከረ። ከፍተኛ ክላክስ ከኋላው እያጮሁበት የሚፈልገውንና የሚጠበቅበትን ጊዜ ከወሰደ በኋላ ከመኪናው ወርዶ ወደ እነሱ አመራ። ጥቁሩ መኪና አጠገቡ እንደደረሰ መስታወቱን አንኳኳው። ከፈቱለት። ሹፌሩና አንድ እጅግ ፊቱ የሚያስፈራ ጋርድ ተቀምጧል። ይህንን ጋርድ ቅድም በጨረፍታ ከኤልያስ ጋር እና አህመድ ቤት ውስጥ አይቶታል። እንዳየው ነገሩ ገባው፣ ለምን እንደመጡ። ውስጡ ላይ ተፈጥሮበት የነበረው ጥያቄ ሙሉ ለሙሉ መልስ አገኘ። የኤልያስ ሰዎች እንደሆኑ ሙሉ ለሙሉ አረጋገጠ። በዚህ ሰዓት እንዲህ አላቸው፣ በቃ እኔም እናንተም ተግባብተናል። ስለዚህ ከዚህ በላይ አባሮሽ ባንጫወት አሪፍ አይመስላችሁ?
አለ። ጋርዱ ምንም ሳይናገር ሽጉጥ አወጣ። ማሜም
No, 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 no፣ እንደዛ አይደለም፣ በዛ መንገድ አይደለም ያልኩ። ይኸውላችሁ እኔ ከአውሮፓ ወደ ኢትዮጵያ እጅግ በጣም ውድ የሆኑ መድኃኒቶችንና ፍጹም የማይገኙ የሕክምና ቁሳቁሶችን በነፃ ከ company ጋር እየተጻጻፍኩኝ ለሀገሬ ድጋፍ የማደርግ፣ መንግስት በጣም የሚያቀኝና ከለላውን ላላርግልህ ብሎ የጠየቀኝ አይነት ግለሰብ ነኝ። ምን ልላችሁ ፈልጌ ነው፣ እኔ ላይ የሚደርስ ማናቸውም ጥቃት እኔ ሳልሆን መንግስት ነው ቀጥታ ምላሽ የሚሰጣችሁ
አለ። ጋርዱ ለመጀመሪያ ጊዜ ተነፈሰ።
ምን እያስፈራራህም መሆኑ ነው?
አለ። ማሜም
No, no፣ ይሄ ማስፈራራት ምናምን አይደለም። እኛ እኮ በጣም ትላልቆች ነን። በአሁኑ ሰዓት እየሄዳችሁበት ያለው መንገድ በሙሉ ልክ እንዳልሆነ እናንተም አለቃችሁ ኤልያስም ያውቃል። አስተውሉ፣ እኔ ስለ ኤልያስ ገና እናንተ ጋር ከመምጣቴ በፊት ሰምቻለሁ። ስለዚህ መሳሪያ ሳልይዝ ሰው ሳላስከትል በድፍረት ኤልያስን የፈለግኩትን ያህል አናግሬ አጠገቡ ተቀምጬ አውርቼው ተመልሼ የወጣሁትኝ እያንዳንዷን ነገር በትክክል ስለማቅና ከጀርባ ያለኝን ዓለም ስለምተማመን ነው። ስለዚህ አሁን አሁን በዚህ ሰዓት እንኳን ማንኛውም ሰው ከቤቱ ወጥቶ ያለንበት ሁኔታ ቢመለከት ወይም ደግሞ ማናችን ጥፋተኛ እንደሆነን ለማጣራት ቢሞክር በእርግጠኝነት እናንተ ናችሁ አደጋ ውስጥ የምትሆኑት። ምክንያቱም የእናንተ መኪና ነው ከኔ ኋላ የቆመው። ስለዚህ እየተከታተላችሁኝ እንደነበር ለመግለጽ አቋቋማችን ብቻ በቂ ነው። እዚሁ አጠገባችን ያለው ፖሊስ ጣቢያ ላይ ብናመለክት ደግሞ እጃችሁ ላይ በዚህ ሰዓት መሳሪያ ይዛችኋል። እናንተ ጋር ያለው መሳሪያ መቼስ ፍቃድ እንደሌለው የታወቀ ነው። እጄ ላይ ባለው ስልክ እንኳን ብጠቁም የጸጥታ ኃይሎች ቢመጡና እኔንም እናንተንም ይዘውን ቢሄዱ እናንተ የመጣችሁበት ዓላማ ሰውን ለመግደልና በማይሆን ባልተፈቀደ ክትትል ውስጥ ስለሆነ ቀጥታ ወንጀል ውስጥ ነው የምትሆኑት። ኤልያስ እንደሆነ ራሱን ያሸሻል፣ ይደብቃል፣ አላቃችሁም ነው የሚላችሁ። እናንተ ግን ዘብጥያ ትወርዳላችሁ፣ እኔ ነፃ እወጣለሁ። አያችሁት አይደል? በሁሉም መመዘኛ በሁሉም መስፈርት በዚህ ሰዓት የጨዋታው ኳስ ያለው እኔ ጋ ነው። ስለዚህ ከምትሞኙ እኔና እናንተ በአንድ ነገር እንስማማ። በቃ ወደ መጣችሁበት ተመለሱ እና እኔ ደግሞ የተወሰነ ብር ከፍላችኋለሁ። በእርግጥ መክፈል የለብኝም፣ ማለቴ በዚህ ሰዓት ከእናንተ የተሻለ ጥሩ ሁኔታ ላይ ያለሁት እኔ ነኝ። ግን በባዶ እንዳትመለሱና የጸጸት ስሜት ተሰምቷችሁ ማይሆን ነገር ውስጥ እንዳትገቡ እንደራደር
አላቸው። ጋርዱም
መልካም እሺ፣ 100 ይመቻል
አለው። 100,000 ብር ማለቱ ነው። ማሜ በደንብ ፈገግ ካለ በኋላ
ምን ነው እኔን ልገድሉኝ ነበር እንደ እየመጣችሁ የነበረው? ከዛ እኔን መግደሉን ተውትና ኤልያስን እንድትገድሉልኝ ስንት ልክፈል ነው እንዲያልኳችሁ? እንዴ ነግሬያለሁ እኮ መጀመሪያም መክፈል አይጠበቅብኝም። እንዲሁ የመጣችሁበትን የልፋታችሁን ዋጋ ለማለት ያህል ነው እንጂ እኔ በዚህ ሰዓት የሰፈሩ ሰው እንዲወጣ ክላክስ ከእናንተ በላይ ነፍቼ ባስወጣው ሰፈሩ ቢከበን የምትያዙት እናንተ ናችሁ። ይህም ማመን አለባችሁ
አለው። ጋርዱም
እና ስንት ነው የምትለው
ብሎ ጠየቀው።
10 ይመቻል
አለ ማሜ። 10,000 ማለቱ ነው። ጋርዱና ሹፌሩ ከተያዩ በኋላ ከባዶ ከዘብጥያስ ብር ይሻለናል ብለው ባለው ተስማሙ።
አምጣው ግን ለኤልያስ ምን ብለን ነው የምንነግረው? ማለት እንዴት አመለጣችሁ ብለን ምን ልንለው ነው
አለ ጋርዱ ጠየቀው። ማሜም
ለሱማ አትጨነቁ፣ እኔ ቆንጆ ብልሃት እሰጣችኋለሁ። ምን ትሉታላችሁ መሰላችሁ?